አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ።
የመጽሐፍ ትረካ ጣምራ ጦር፣ ደራሲ ገበያው አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 19። መንገዱ ጭር ብሏል። ቤቶች በሙሉ ተዘግተዋል። ለትንፋሽ እንኳን ጠፍቶ የዋለው ንፋስ እንደ ልቡ ይቦርቃል። አልፎ አልፎ የወታደር መኪናዎች በከፍተኛ ፍጥነት ያልፋሉ። እነ በሪሁን ዳር እየያዙ በዋናው መንገድ ይዘዋወሩ ጀመር። በአጠገባቸው በሚያልፉ መኪናዎች ውስጥ ያሉ የጠላት ወታደሮች እጆቻቸውን እያወዛወዙ ነበድ ሰላም ይሏቸዋል። እነሱም አጸፋውን ይመልሳሉ። አንዳንዴም ከሌሎች ለጥበቃ ከተመደቡ እግረኞች ወታደሮች ጋር ሲገናኙ እንደተለመደው እጆቻቸውን በማወዛወዝ ነበድ ይሏቸዋል። በዚህ ሁኔታ ሲዘዋወሩ ቆዩና ዋናውን መንገድ ትተው መንደር ውስጥ እጥፍ በማለት ከለላ ያዙና አረፋሉ። ትንሽ ቆይተን በቀጥታ ወደ ጦር ካምፕ እናዘግማለን። ወደዚያ የሚሄድ ተሽከርካሪ ካገኘንም እንዲወስደን እንለምናለን። ይሄ እንዲያውም ያለ አንዳች ጥርጣሬ ወደ ካምፑ ለመግባት ይረዳናል አለ በሪሁን በሹክሹክታ። ውሰዱን ስንላቸው የጥበቃ ስራችሁን ትታችሁ የት ነው የምትሄዱት ቢሉንስ? አንተ ታመህ ትወድቃለህ። ወደ ክሊኒክ እኮ ነው የምንሄደው አለ በሪሁን ሳቁን አፍኖ። ይሄ አይናችን እያየ አደጋ ውስጥ የመግባት ድርጊት ነው። እስካሁን አደጋ ውስጥ መኖርን አታውቅም? በሞት የተከበበችው ሕይወታችን ሞትን ባትገድለውም አቁስላው ማለፍ አለባት። እሽ እሽ፣ የሰው ድምፅ ይሰማኛል አለ አሰግድ ጆሮውን ወደ አንድ አቅጣጫ ዘንበል አድርጎ። አልፎ አልፎ ሽው ከሚለው ንፋስ በቀር ሌላ ድምፅ የለም። ዘግይታ የወጣችው ጨረቃ በጥቁር ደመና ተከባ ያዘነች ወይዘሮ መስላለች። ድው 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 የሰው እርምጃ። ሁለቱም መሳሪያዎቻቸውን በተጠንቀቅ ይዘው ጠበቁ። ድምፁ ጸጥ አለ። ከሩቅ ይሰማ የነበረውም የሞተር ድምፅ ጠፋ። ጨረቃም ጥቁር ዳመና ተከናነበችና ጨለማ ባስፈሪ ግርማው ነገሰ። ድው ሽክሽክ፣ ድው ሽክሽክ የሰው እርምጃ። የጠመንጃዎቻቸውን አፈሙዞች አስቀድመው እያደቡ ድምፁን ወደ ሰሙበት አቅጣጫ ሲያዘግሙ ጨለማውን ተገን አድርገን ጥግ ጥጉን እንሂድ የሚል የሹክሹክታ ንግግር ሰሙና ቆሙ። ተናጋሪዎቹን ሊለዩዋቸው አልቻሉም። ጨረቃይቱ አጭልጋታይ ይመስል ከአንድ ወገን ጠርዟን ብቅ አረገች። አሉበት ቁጢጥ ብለው በደብዛዛው ብርሃን ሲመለከቱ የሁለት ሰዎች ቅርጽ ታያቸው። አንደኛው የወታደር ልብስ ለብሷል። ሌላው ሽርጥ አገልድሞ ከላይ ረዘም ያለ ፎጣ መሳይ የአንገት ልብስ አጣፍቷል። ባሉበት ሆነው ጎንበስ ቀና እያሉ ወደ ዋናው መንገድ ሲመለከቱ ቆዩና ጦር የተወረወረባቸው ይመስል አጎንብሰው ወደ ኋላ ሸሹ። ጆግ ጆግ፣ ቆም ቆም አሉ አሰግድና በሪሁን። ሰዎቹ ወደ ተለያዩ አቅጣጫዎች ሮጡ። በሪሁን ወታደሩን፣ አሰግድ ሌላውን ተከተሏቸው። አሰግድ ተኮሰ። ሰውየው ትንሽ ተራመደና ወደቀ። ሮጦ ሲደርስበት ከጣር ጋር እየታገለ አንድ ነገር ወደ አፉ ሊያስገባ ሲታገል አየው። ቀልጠፍ ብሎ የሰውየውን ጉሮሮ ረገጠና በአፉ የያዘውን ወረቀት ነጠቀው። ግማሹ አፉ ውስጥ ቀረ። ለምን ተኮስክ? በል እሱን ተወውና እንሂድ አለ በሪሁን ያሰግድን ክንድ ይዞ። በመንደሮች መሃል የተሽሎከለኩ ሮጠው ትንፋሻቸው ቁርጥ ቁርጥ እያለ አንድ ሰዋራ ቦታ ቆም እንዳሉ ራቅ ያለ ስፍራ ተኩስ ተሰማ። እሩምታና ፈንጂ የተቀላቀለበት ተኩስ ትንሽ ቆየና ጸጥ አለ።
መኪናዎችና ወታደሮች ውር ውር ይሉ ጀመር። እነ በሪሁን አጋጣሚውን በመጠቀም ከወታደሮቹ ጋር ቀልቀል ብለው ተኩስ ወደ ተሰማበት ስፍራ ሮጡ። የውሃ ልማት ካምፕ እየተባለ ይጠራ በነበረበት አካባቢ ብዙ ወታደሮች ተከማችተዋል። መኪናዎች ቁስለኞችንና ሬሳዎችን እየጫኑ ወደ ሕክምና ጣቢያዎች ይከንፋሉ። አልፎ አልፎ ወታደሮች ሰብሰብ ብለው በመቆም ምንም እንዳልተፈጸመ ሁሉ በግዴለሽነት ያወራሉ። ጅብ ካለፈ የውሻ መጮህ ፋይዳ የለውም አለ ከወታደሮቹ አንዱ እየሳቀ። ሌሎቹም በሳቅ አጀቡት። እነ በሪሁን በወታደሮቹ ሁኔታ እየተገረሙ በትርምሱ ውስጥ አልፈው ወደ መሃል ገቡ። በርከት ያሉ መኮንኖች አንዱን ወታደር ከበው በጥያቄ ያዋክቡታል። ወታደሩ በድንጋጤ ይንቀጠቀጣል። አሁን እኮ ነው ሳናስበው ድንገት የመጡብን። ወይኔ ወይኔ፣ በላውንቸርና በመትረየስ ፈጁን። በዚህ በኩል ነው እስረኞቹን የወሰዷቸው ይላል በአመልካች ጣቱ እየተመለከተ። ስንት ሰዎች ናቸው የተረፋችሁት? ሌሎቹ የት አሉ? አለ አንደኛው ኮሎኔል በቁጣ እየጮኸ። ሁላችንም አልቀናል፣ የተረፈ ሰው የለም ጌታዬ አለ እጆቹን እያርገበገበ። መኮንኖቹ ወታደሩ ከድንጋጤ እንዳልነቃ ተገንዝበው በጥብቅ እንዲታሰር ትእዛዝ ሰጡና ወንበዴዎቹን የሚከታተሉ ወታደሮች ሄዱ አለ አንደኛው ከኋላው ወደ ነበሩት የበታች መኮንኖች ዞር ብሎ። በመዘጋጀት ላይ ናቸው፣ መኪናዎች እስኪመጡልን ነው የምንጠብቀው አለ መኮንኑ በወታደር አቋቋም እግሮቹን ሰብስቦ። ለምን በእግራችሁ አትሄዱም? ወንበዴዎቹ ስለራቁ አንደርስባቸውም ብለን ነው። ያሉትን ወታደሮች ይዘ ወንበዴዎቹን ተከታተል፣ እኔም እመጣለሁ አለ ወደ ሌላ መኮንን ዞር ብሎ። በወታደራዊ ተጠንቀቅ ወደ ቆመው መኮንን ዞር አለና ደግሞ ቆይ ዋጋን ታገኛለህ፣ ጥንቃቄ ባለማድረግ ይህ ሁኔታ ደረሰ። ደግሞ አፋጣኝ እርምጃ መውሰድ ሲገባ እዚህ ትልከሰከሳለህ። ወንበዴዎቹ የማምለጫ ጊዜ እንዲያገኙ አውቀህ የምታረገው እንደሆነ ይገባኛል። ውርደት ውስጥ እንደ ከተትከን ስጋህን ቆርጬ ነው ለአሞራ የምሰጠው። እሰሩት አለና ጮኸ። በአቅራቢያው ከነበሩት ወታደሮች አንዱ ቀልጠፍ አለና መኮንኑ ታጥቆት የነበረውን ሽጉጥ ከሰገባው አውጥቶ ያዘ። ሌላው መለዮውን ተቀበለውና ይዘውት ሄዱ። እነ በሪሁን ግርግሩ ውስጥ ተመሳስለው ሁኔታዎችን ሲመለከቱ አንድ ጅፕ መኪና ስትበር መጣችና ከፍተኛው መኮንን አጠገብ ቆመች። ነጂዋ ዘሎ በመውረድ ወታደራዊ ሰላምታ ከሰጠ በኋላ መኮንኑን ያነጋግረው ጀመር። የመረጃ ክፍሉ 50 አለቃ ነው አለ በሪሁን በሹክሹክታ። አገኘነዋ። በዚህ ግርግር እሱንም ሆነ አዛዡን ልንገላቸው እንችላለን አላሰግድ እየተቁነጠነጠ። አይሆንም፣ 50 አለቃውን ለብቻው ካገኘነው እያለ በሪሁን ሲናገር በተሰበሰቡት ወታደሮች አካባቢ አንድ ጥይት ተተኮሰና እንደገና ትርምስ ተፈጠረ። ይህ አጋጣሚ ሊያመልጠን አይገባም አላሰግድ ተኩስ ወደ ተሰማበት ቦታ በንዴት የሚራመዱትን ከፍተኛ መኮንንና የመረጃ ክፍሉን 50 አለቃ እየተመለከተ። መልካም እንግዲያው ጠንቀቅ በል፣ ሙከራችን እንዳይከሽፍ። በቦምብ ይሻላል፣ ሁለታችንም በአንድ ላይ ተዘጋጅ አሁን። ከፍተኛ ብልጭታና የጆሮ ከበሮ የሚበሳ ድምፅ ተፈጠረ። አካባቢው በጥቁር ጭስ ተጋረደ። ማን ወዴት እንደሚተኩስ በማይታወቅበት ሁኔታ ተኩስ ተጀመረ። እነ በሪሁንም በቅልጥፍና የተዘዋወሩ የጠመንጃ ጥይቶቻቸውን በስፍራው ባሉት ሁሉ ላይ ካርከፈከፉ በኋላ ከመሃል ወጡ። ከወታደሮቹ የተረፉት ሲሸሹ፣ የቆሰሉትና የሞቱት ሜዳው ላይ ተነጠፉ። በፍጥነት ከዚህ ካልራቅን ጥቁር ለባሾችና አየር መቃወሚያዎች መጥተው ይፈጁናል አለ በፍርሃት ከሚተራመሱት ወታደሮች አንዱ ለጓደኛው። እንሂድ እንሂድ፣ በአንተ መኪና ወደ ካምፓችን እንሂድ አለ ሌላው የጓደኛውን ክንድ ይዞ እየሮጠ። ወታደሮቹ ባለሸራ መኪናቸው ውስጥ ገብተው ሞተር ሲያንቀሳቅሱ ሌሎች ወታደሮች እየዘለሉ መኪናይቱ ላይ ይወጡ ጀመር። እንሂድ፣ እኛም መኪናይቱ ላይ እንውጣ አለ በሪሁን ወደ መኪናይቱ እየሮጠ። እንደምንም ተንጠልጥለው ወጡ።
ያ ጉረኛ የአየር መቃወሚያ ጦር አዛዥ አረፈ አይደል? አለ አንድ ወታደር በመክነፍ ላይ ከነበረችው መኪና ላይ እንዳይወድቅ ዙሪያው ያሉትን ወታደሮች ይዞ። ሞቷል ብለህ ነው? እሱ እኮ ሞት የጠላው ነው። ከዚህ ቀደም 3 ጊዜ ቆስሎ ሞቷል እየተባለ ተርፏል አለ ሌላው ድምፁን ከፍ አድርጎ። ብጥስጥሱ ነው የወጣው። አጠገቡ ነበርኩ። እኔም እኮ እግሬ ላይ በመጠኑ ቀምሻለሁ። ያሳዘነችኝ ያቺ ምስኪን 50 አለቃ ነች አለ የመጀመሪያው ወታደር እንደ ማቃሰት እያለ። የመረጃ ክፍሏ 50 አለቃ የጦሩ ዋና አዛዥ እሱ አይደለችም እንዴ? ምኑ ላይ ነው ምስኪንነቷ? ስንቱን ከፍተኛ መኮንን ስታንቀጠቅጠው አላየህም? ደግሞስ ብቻ ምን ያደርጋል፣ እኛ አንናገርም፣ አላህ ፍርዱን ሰጠ አለ ከዳር ያለው ሌላ ወታደር። አሰግድና በሪሁን እንኳን ደስ አለ የሚል ምልክት ተጎነታተሉ። መኪናይቱ ወደ ሌላው ጦር ሰፈር የሚወስደው መንገድ መታጠፊያ ላይ ስትደርስ ቆመች። እስቲ እዚህ እንኳን ወረድ በሉ፣ በዚህ ሁኔታ ጭኜ ካዩኝ አለቆቼ እኔንም ይረሽኑኛል አለ ሹፌሩ ድምፁን ከፍ አድርጎ። በርከት ያሉ ወታደሮች ዱብ ዱብ እያሉ ሲወርዱ እነ በሪሁንም ቀልቀል አሉና ወረዱ። ጨረቃ ደመናዋን ገላልጣ ብቅ በማለት ሙሉ ብርሃን ለግሳለች። ንፋሱ የተፈጠረውን ሽብር የፈራ ይመስል ጸጥ ብሏል። የደጋ ሀቡር ሕዝብ ቤቱን ዘግቶና መብራቱን አጥፍቶ በየቤቱ ይጨነቃል። በስቃይ ከምትተራመሰው ከተማ ጋር ያቃስታል። እነ በሪሁን በመጡበት ሁኔታ የተሽሎከለኩ አሊያሽን ወደ ተዉበት ስፍራ መሩ። ቦታው ሲደርሱ አጥሩን ተመለከቱ። በምልክትነት እንዲሰቀል የተስማሙበት ጨርቅ አለ። ሰላም ነው፣ ይህኔ እንቅልፉን ይለጥጣል አለ በሪሁን ሲናገር። ቆይ አላሰግድ። አሊያሽ ወደ ነበረበት አቅጣጫ አፍጦ ወዲያው ለበሪሁን ምልክት አሳየውና ግራና ቀኝ ፈንጠር እያሉ በመንበርከክ ጠመንጃዎቻቸውን ደገኑ። 1 ደቂቃ፣ 2፣ 5፣ 10 ደቂቃዎች አለፉ። ምንም የለም። በሪሁን ከነበረበት ብድግ ብሎ አሰግድ ጎን ቁጢጥ አለና ምን አይተ ነው አለ በሹክሹክታ። አንድ ነገር ውልብ ያለ መሰለኝ። እርግጠኛ ነህ? አዎ። እንግዲያው እንዲህ እናርግ፣ ወደ ኋላ እንመለስና በጀርባ ዞረን እንምጣ። የምታየውን ነገር በትክክል ሳትለይ እንዳትተኩስ። እንደ ተባባሉት እያረጉ አሊያሽ የነበረበት ሄደው ቢፈልጉት የለም። እንደገና ወደ አጥሩ ቀርበው ተመለከቱ። የመኖሩ ምልክት የሆነው ጨርቅ አለ። ግራ በተጋባ ሁኔታ እየተያዩ ሲያስቡ ከጨለማው ውስጥ በሹክሹክታ ኡስማን ቤሩን የሚል ድምፅ ተሰማና አሊያሽ ብቅ አለ። ለምን ታስደነግጠናለህ? አላሰግድ ቆጣ ብሎ። ቀደም ብሎ ሁለት ወታደሮች መጥተው እናንተ መስላችሁኝ ተዝናንቼ ስጠብቅ ሊያዩ ነበር። አላህ ሰወረኝ። አጥሩ ጥግ በደረቴ ተኛው። መግቢያው ላይ ሆነው አካባቢውን በባትሪ ብርሃን ከቃኙ በኋላ ተመለሱ። ታዲያ አሁንም እናንተን በሩቅ ሳያችሁ የቀድሞ ሁኔታ እንዳይደገም ብዬ ነው የተደበቅኩት። ሦስቱም እልፍ ብለው ቁጭ እንዳሉ ወታደሮች መጥተው ነበራ አለ በሪሁን ጠመንጃውን ታፋው ላይ አጋድሞ። አላህ ነው ያወጣኝ። ወላሂ ዛሬ ጉዶኜ ነበር። እንዴት ነው ትሳካላችሁ? እና ሐሚድ ጣይርስ ቀናቸው? ተኩሱን ሰማሁት። ወታደሮችና ተሽከርካሪዎችም ይሯሯጡ ነበር። እኛም ለእርዳታ ተሯሩጠን ነበር አላሰግድ ፈገግ ብሎ። ጦር ሰፈሩ ድረስ ሄዳችሁ? አዎ ሄደን ነበር። ውጤቱ በጣም አስደሳች ሆኗል አለ በሪሁን ኮራ ብሎ። ጦር ሰፈሩ ላይ ነው አደጋ የጣሉትና ሐሚድ? አይደለም። ትልቁ ወህኒ ቤት ውስጥ የነበሩትን እስረኞች በሙሉ ነፃ አወጧቸው አላሰግድ። በደህና አመለጡ? አዎ አልሐምዱሊላህ። ወዳጄ 50 አለቃ ሞተ ወይ ወዳጄ አለ አሊያሽ እየቀለደ። አትንኩብኝ ብለህ ነበር አላሰግድ። አዎ ብዬ ነበር። አሁንም እናንተ ስላላችሁ እንጂ የእሱ መገደያ አሁን አልነበረም። መቆየቱ ይጠቅመን ነበር። ቁርጥምጥም አድርጎ ነበር የሚበላን። በአንተ ሐሳብ መሠረት ለጥቂት ጊዜ ተወት ልናደርገው አስበን ነበር። የረዳትህ የአብዲ ኑር በትናንትናው ዕለት መሰወር ስጋታችንን ከፍ አድርገውና የ50 አለቃ መገደል የማይታለፍ ጉዳይ ሆነ። አየህ አሊ፣ አብዲ ኑር በውድም ሆነ በግድ እጃቸው ቢገባ ምስጢር እንዲያወጣ እንደሚያስገድዱት የታወቀ ነው። በዚህ ሁኔታ ብንጋለጥ መጀመሪያ የሚበላን ይኸው ወዳጅ ነበር። ለዚህ ነው ፈጣን እርምጃ ለመውሰድ የተገደድነው አለ በሪሁን። ገባኝ። ካምፑስ ገብታችሁ ነው የገደላችሁት? አለ አሊሃሽ ለወሬው ጓጉቶ። ያረጉትን ሁሉ እየዘረዘሩ ሲነግሩት አፉን በግማሽ ከፍቶ ሲያዳምጣቸው ቆየና ስለ እነዚያ መጀመሪያ ያገኘናቸው ስላላችኋቸው ወታደሮች በተለይም ወረቀት ካፉ ነጠቅነው ስላላችሁት ሰውዬ አንድ ነገር ጠረጠርኩ አለ አሊሃሽ በጣም ቅር እያለው።